ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ቤተሰቦች፣ ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸውን ምጥን አዳዲስና ወቅታዊ መረጃዎችን ይዤ መጥቻለሁኝ። እስከ መረጃው ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩ፣ ለኢትዮ ቲዩብ አዲስ ከሆናችሁ ቻናላችንን subscribe ማድረግ፣ ሀሳብና አስተያየቶቻችሁን ደግሞ በ comment ላይ ማስፈር እንዳትረሱ። ከወደዳችሁት like በማድረግ እንዲሁም ለወዳጆቻችሁ በማጋራት የተለመደውን አብሮነታችሁን አሳዩን። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ሳፋሪኮም ኢትዮጵያ ከነሐሴ ወር ጀምሮ የቴሌኮም አገልግሎት መስጠት እንደሚጀምር አስታውቋል። የድርጅቱ የውጭ ጉዳዮችና ቁጥጥር ኃላፊ ማቲው ሀሪሰን እንዳሉት፣ ሳፋሪኮም ኢትዮጵያ ከአንድ ወር በኋላ የቴሌኮም አገልግሎት ለደንበኞች መስጠት ይጀምራል። ድርጅቱ የመጀመሪያ አገልግሎቱን በድሬዳዋ ከተማ የሚጀምር ሲሆን እስከሚቀጥለው ሚያዝያ 2015 ድረስ ለ25 ከተሞች የቴሌኮም አገልግሎት ለመስጠት እቅድ ማስቀመጡን አስታውቋል። ድርጅቱ ከዚህ በፊት የቴሌኮም አገልግሎቱን ሚያዝያ 1 ቀን 2014 ለመስጠት እቅድ የነበረው ቢሆንም በተለያዩ ምክንያቶች ወደ ተግባር አለመግባቱን አስታውቀዋል። ከኢትዮ ቴሌኮም ጋር የተጀመረው የቴሌኮም መሰረተ ልማት ኪራይ ዋጋ ላይ ከስምምነት አለመድረስ፣ የኔትወርክ ዝርጋታና ሌሎች መሰረተ ልማቶች ስራ በተያዘላቸው ጊዜ አለመጠናቀቅና ሌሎች ምክንያቶች ተቋሙ ባሰበው ጊዜ አገልግሎት ለመጀመር እንቅፋት እንደሆነበት ገልጿል። ሳፋሪኮም ኢትዮጵያ በ07 መነሻ መለያ ቁጥር አገልግሎት እንደሚሰጥ ከዚህ በፊት መናገሩ ይታወሳል። የጽሁፍ አገልግሎት፣ የዳታ፣ የድምጽ በሀገር ውስጥና በዓለም አቀፍ የቴሌኮም አገልግሎቶችን ይሰጣል ያሉት chief officer ኡ ከሰኔ በኋላ ደግሞ ሁሉንም የቴሌኮም አገልግሎቶችን መስጠት እንደሚጀምርም መግለጹ ይታወሳል። እንዲሁም ድርጅቱ በአዲስ አበባ፣ አዳማና ድሬዳዋ ከተሞች የመረጃ ማዕከል መገንባቱን ያሳወቀ ሲሆን እስካሁን ከ1 ቢሊዮን ዶላር በላይ በኢትዮጵያ ወጪ ማድረጉንም አስታውቀዋል። በአጠቃላይ በቀጣዮቹ 5 ዓመታት ውስጥ ከኢትዮጵያ አጠቃላይ የሕዝብ ብዛት ቁጥር ለግማሹ ሕዝብ የቴሌኮም አገልግሎት ለመስጠት እቅድ እንዳለው የገለጸው ሳፋሪኮም ኢትዮጵያ በቀጣዮቹ 10 ዓመታት ውስጥ ደግሞ 98% ለሚሆኑ ኢትዮጵያውያን አገልግሎት የመስጠት እቅድ እንዳለውም አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴር ከሰኔ 29 ጀምሮ የነዳጅ መሸጫ ዋጋ ማስተካከያ መደረጉ ይታወቃል። ሚኒስትሩ የተደረገው የነዳጅ መሸጫ ዋጋ ማስተካከያ እንዲሁም የትራንስፖርት መለዋወጫ ጭማሪን ምክንያት በማድረግ የሀገር አቋራጭ የሕዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች ላይ የትራንስፖርት ታሪፍ ማሻሻያ አድርጓል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በገዛ ፈቃዳቸው የጠቅላይ ሚኒስትርነት ስልጣናቸውን ለቀዋል። አዲስ ጠቅላይ ሚኒስትር እስከሚሰየም ቦሪስ ጆንሰን ቦታው ላይ እንደሚቆዩም ታውቋል። ከምክር ቤትና ከካቢኔ ሚኒስትሮቻቸው ድጋፍ ማግኘት ያልቻሉት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከወግ አጥባቂ ፓርቲያቸው መሪነት እንዲሁም ከጠቅላይ ሚኒስትር ስልጣናቸው ለቀዋል። ለፓርቲው መሪነት የሚደረገው ፉክክር በቅርብ የሚደረግ ሲሆን በቀጣይ ዓመት ጥቅምት ወር ላይ ደግሞ አዲስ ጠቅላይ ሚኒስትር ይሰየማልም ተብሏል። እስከዚያው ድረስ ግን ቦሪስ ጆንሰን በሀገሪቱ የጠቅላይ ሚኒስትር መንበር ላይ ይቀመጣሉ። ጆንሰን በአመራራቸው ላይ በርካታ ትችቶች ሲቀርብባቸው ቆይቶ በርካታ ባለስልጣኖቻቸው በፈቃዳቸው ስልጣናቸውን ከለቀቁ በኋላ ነው ከዚህ ውሳኔ ላይ የደረሱት። ቻንስለር ናዲም ዛሃዊን ጨምሮ ከፍተኛ ካቢኔ አባሎቻቸው በክብር የስልጣን መንበራቸውን እንዲለቁ ለጠቅላይ ሚኒስትር ቦሪስ ጆንሰን ጥያቄ አቅርበው ነበር። ቦሪስ ጆንሰን ስልጣን እንዲለቁ የቀረበላቸውን ጥያቄ እስከ ሐሙስ ረፋድ ድረስ ሳይቀበሉ ቆይተው ነበር። ነገር ግን የፓርላማ አባሎቻቸውን ድጋፍ ማግኘት ሳይችሉ በመቅረታቸው በመጨረሻም ወስነዋል። ሚኒስትሮቻቸው በገዛ ፈቃዳቸው ስልጣን በመልቀቃቸውና የሚያስፈልጋቸውን ድጋፍ ከፓርላማ አባላት ማግኘት ያለመቻላቸው ጠቅላይ ሚኒስትር ቦሪስ ጆንሰን ከፓርቲ መሪነትና ከጠቅላይ ሚኒስትር የስልጣን መንበራቸው በፈቃዳቸው መልቀቃቸውን በይፋዊ ጋዜጣዊ መግለጫ አሳውቀዋል። የሚስቱን እህት አስገድዶ የደፈረው ግለሰብ በ5 ዓመት ከ4 ወር ጽኑ እስራት ተቀጥቷል። በደብረ ማርቆስ ከተማ አስተዳደር ቀበሌ 09 ነዋሪ የሆነው ተከሳሽ አጥናፍ ዳኜ በላይ የተባለው አብራው የምትኖረውን የሚስቱን እህት ህዳር 9 ቀን 2014 ዓ.ም ከጠዋቱ 2 ሰዓት በሚሆንበት ጊዜ በመኖሪያ ቤቱ አስገድዶ መድፈሩን ፖሊስ በደረሰው ጥቆማ መሰረት ምርመራውን ሲያጣራ ከቆየ በኋላ መዝገቡን ለሚመለከተው የፍትህ አካል ይልካል። የተከሳሹን የምርመራ መዝገብ የመረመረው የደብረ ማርቆስ ከተማ አስተዳደር ፍርድ ቤትም ተከሳሽ አጥናፍ ዳኜ ጥፋተኛ መሆኑን በሰውና በሕክምና ማስረጃ በማረጋገጡ ሰኔ 28 ቀን 2014 ዓ.ም በዋለው ችሎት በ5 ዓመት ከ4 ወር ጽኑ እስራት እንዲቀጣ የወሰነ መሆኑን የደብረ ማርቆስ ከተማ አስተዳደር አንደኛ ፖሊስ ጣቢያ ሴቶችና ሕጻናት ክፍል ኃላፊ ዋና ኢንስፔክተር ውባለም እርገጤ ገልጸዋል። መንግስት በዜጎች ላይ እየፈጸመ ያለውን የተራዘመ እስር እንዲያቆም ኢሰመኮ አሳሰበ። የፌዴራልና የክልል የጸጥታ አካላት በአፋጣኝ የተያዙ ሰዎች የሚገኙበትን ቦታ የሚገልጹና ታማኒ ክስ የማይቀርብ ከሆነ በአፋጣኝ ከእስር እንዲለቀቁ አሳስበዋል። ኢሰመኮ ከግንቦት ወር 2014 ዓ.ም ጀምሮ በተለይም በአዲስ አበባ ከተማና በአማራ ክልል እንዲሁም ለበርካታ ወራት በኦሮሚያ ክልል የታሰሩ ጋዜጠኞችና የሚዲያ ሰራተኞች መኖራቸውን አረጋግጫለሁ ብሏል። በተለይም በአማራ ክልል የሕግ የበላይነትን ለማስከበር በሚል በተለያዩ የክልሉ አካባቢዎች የታሰሩ ሰዎችን አስመልክቶ የፌዴራልም ሆነ የክልል የጸጥታ ኃይሎች ተጠርጣሪዎችን ለተራዘመ የቅድመ ክስ እስር ከመዳረግ፣ ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጪ ሰዎችን ከማሰር፣ ኢመደበኛ በሆኑ ማቆያዎች ከማሰር ሊታቀብ እንደሚገባ በተደጋጋሚ አሳስቤያለሁም ብሏል። በተመሳሳይ መልኩ በትግራይ ክልል ጋዜጠኞች ተሾመ ጠማለው፣ ኃይለ ሚካኤል ገሰሰና ሀበን ሀለፎምን ጨምሮ 15 የሚዲያ ሰራተኞች ከተገባደደው የግንቦት ወር 2014 አጋማሽ ጀምሮ ተይዘው በእስር ላይ እንደሚገኙ አረጋግጫለሁ ብሏል። ኢሰመኮ በመግለጫው በተለይም በመገናኛ ብዙኃን አዋጅ ቁጥር 1238/2013 መሰረት በመገናኛ ብዙኃን አማካኝነት የወንጀል ድርጊት በመፈጸም የተጠረጠረ ማንኛውም ሰው ወይም አካል በወንጀል ስነ ስርዓት ሕግ ድንጋጌዎች መሰረት ለተጨማሪ ምርመራ በእስር እንዲቆይ ሳይደረግ ክሱ በቀጥታ በአቃቤ ሕግ አማካኝነት ለፍርድ ቤት መቅረብ ያለበት መሆኑን በማስታወስ ኮሚሽኑ በሚዲያ ሰራተኞች ላይ የተጀመሩ የሕግ ሂደቶች በዚሁ መሰረት እንዲተገበሩ ጥሪ አቅርበዋል። የከተማ አስተዳደሩ እስከ ነሐሴ 2014 ዓ.ም የቤት ኪራይ ዋጋ ጭማሪን የሚመለከት ደንብ ማውጣቱን አስታውቋል። የአዲስ አበባ ከተማ አስተዳደር አግባብ ያልሆነ የቤት ኪራይ ዋጋ ጭማሪን በጊዜያዊነት ማገድ በመፍትሄ እርምጃነት እየተገበረ መሆኑን የአስተዳደሩ የከንቲባ ጽሕፈት ቤት የካቢኔ ጉዳዮች ዳይሬክተር አቶ ታደሰ አበባው ገልጸዋል። በአዲስ አበባ ከግለሰብ የመኖሪያ ቤት ተከራይ የሆኑ ነዋሪዎች ሚዛናዊ ባልሆነ የቤት ኪራይ ዋጋ ጭማሪ ሳቢያ የሚደርስባቸውን ችግር ለማቃለል የተለያዩ የመፍትሄ እርምጃዎችን እየወሰደ እንደሚገኝ የአዲስ አበባ ከተማ አስተዳደር አስታውቋል። ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸው የዕለቱ ወቅታዊና አዳዲስ ምጥን መረጃዎቻችን ይህን ይመስሉ ነበር። የኢትዮ ቲዩብ ቤተሰብ ካልሆናችሁ ቻናላችንን subscribe ማድረግ፣ ሀሳብና አስተያየቶቻችሁን ደግሞ በ comment ላይ ማስፈር እንዳትረሱ። ከወደዳችሁት like በማድረግ እንዲሁም ለወዳጆቻችሁ በማጋራት አብሮነታችሁን አሳዩን። ሁሌም የኢትዮ ቲዩብ መረጃዎችና ፕሮግራሞች በፍጥነት እንዲደርሳችሁ የደውል ምልክቷን መጫን አትዘንጉ። እስከ መረጃው ፍጻሜ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰላም ቆዩኝ።